ክብር ለጌታ ይሁን። ኤፌሶን ምዕራፍ 3 እናውጣና አንብበን እንጸልያለን። ምዕራፍ 3 ከቁጥር 14 እስከ መጨረሻ ያለውን፣ ምዕራፍ 3 ከቁጥር 14 እስከ መጨረሻ ያለውን በጋራ እናነብና እንጸልያለን። በዚህም ምክንያት በአብ ፊት እንበረከካለሁ፣ ከእርሱም በሰማይና በምድር ያለ ቤተሰብ ሁሉ ስያሜ ያገኛል። በውስጥ ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ እጸልያለሁ። ይኸውም በእምነት ክርስቶስ በልባችሁ እንዲያድር ነው። ደግሞም ስር ሰዳችሁ በፍቅር ታንጻችሁ የክርስቶስ ፍቅር ስፋቱ፣ እርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይል እንድታገኙ ነው። እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ ከመታወቅ በላይ የሆነውን የክርስቶስን ፍቅር ታውቁ ዘንድ ነው። እንግዲህ በእኛ ውስጥ እንደሚሰራው እንደ ኃይሉ መጠን ከምንለምነው ወይም ከምናስበው ሁሉ በላይ እጅግ አብልጦ ማድረግ ለሚቻለው በቤተ ክርስቲያን እንዲሁም በክርስቶስ ኢየሱስ በዘመናት ሁሉ ከዘላለም እስከ ዘላለም ለእርሱ ክብር ይሁን፣ አሜን። እግዚአብሔር ይመስገን። ሁላችንም እንጸልያለን። እስኪ ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እንጸልያለን በእግዚአብሔር ፊት። ሃሌሉያ። የጠራን እግዚአብሔር፣ ያዳነን እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። ክብር ይሁንልህ እግዚአብሔር፣ ምስጋና ይሁንልህ ጌታ። አባታችን እግዚአብሔር እናመሰግንሃለን። ክብር ለአንተ ይሁን አባባ፣ ውዳሴ ለአንተ ይሁን እግዚአብሔር ሆይ። በጌታ በኢየሱስ ክርስቶስ ስም እለምንሃለሁ እኔ እግዚአብሔር እንድትመክረን፣ እንድትናገረን፣ እንድታስተምረን፣ እንድትሞግተን ጌታ ሆይ እግዚአብሔር አምላክ ወደ ሐሳብህ፣ ወደ ፈቃድህ፣ ወደ አንተ ፈቀቅ እንድታደርገን በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። እግዚአብሔር አምላክ ሕያው ቃልህን እንድትልክልን እግዚአብሔር ሆይ በሕያው ቃልህ እንድታስተምረን የእያንዳንዳችን ልብ ጌታ ሆይ በመንፈስ የተከፈተ እንዲሆን እለምንሃለሁ። እግዚአብሔር አምላክ በማመን፣ በመለመን፣ በመቃተት እንድንማር እግዚአብሔር ሆይ እንድንሰማ በኢየሱስ ስም እንድትረዳን እለምንሃለሁ። ክብርና ምስጋና ለአንተ ይሁን በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ባለፉት 5 ሳምንታቶች ይመስለኛል፣ ከ5 አካባቢ 5 ወይ 6 ሳምንታት ተመሳሳይ በሆኑ ርዕሶች ላይ እየተማማርን ቆይተናል። ከባህር ዳር መልስ ማለት ነው። እና እሱን እንደገና ማሳሰብ እና አንድ ነገር ላይ አተኩረን ደግሞ በጋራ እንድናስብ ነው ዛሬን ያሰብኩትኝ። ትዝ ይላችሁ ከሆነ ከባህር ዳሩ ፕሮግራም በኋላ የመጀመሪያው እሁድ ቀን ላይ ሊኖረን የሚገቡ ትምህርቶችን፣ በተከታታይ የምንማራቸውን ትምህርቶችን ርዕሶቹን ነግሬያችሁ ከዛ በኋላ ተምረናል እና እሱን ደግሞ ማሰብ በጣም የሚያስፈልግ ነው የሚሆነው። እርሱን ራሱን ደግመን እናስበዋለን፣ ግን አንድ ነገር ላይ አተኩረን ደግሞ መጨረሻ ላይ እንጨርሳለን። ትዝ የሚላችሁ ከሆነ ትምህርቶቻችን የነበሩት ትምህርቶች በተከታታይ ተምረናቸዋል፣ አትረሷቸውም። በእርግጥ ሁለት ነገሮች ላይ ያተኮሩ ነበሩ፣ ጥሪና አገልግሎት ላይ። ጥሪና አገልግሎት ላይ ብዙ ተነጋግረናል፣ ብዙ ተብሏል። እርግጠኛ ነኝ እናንተ ብዙ ማስታወሻዎችን ጽፋችኋል። ብዙ ትምህርቶች አሏችሁ እጃችሁ ላይ። የትምህርት ግቡ እሱ ብቻ ስላልሆነ፣ ማድረግ ስለሆነ፣ መሆን ስለሆነ፣ በዛ ነገር መያዝ ስለሆነ ትምህርቱን መያዛችን በቂ አይሆንም።
ትምህርቱን ሐሳቡን መያዛችን በቂ አይሆንም። ሐሳቡ እኛ ሊይዘን ስለሚገባ፣ የተማርነው ትምህርት እኛን ይዞን ሊያሰራን ስለሚገባ እንደገና ማሰብ ግድ ይሆናል። ኢየሱስ ጌታ ነው። ስለዚህ እንደገና እናስበዋለን። እንደገና ትምህርቶቹ እናስባቸዋለን። በጋራ በእግዚአብሔር ቃል ውስጥ እናስባቸዋለን። ከዛ ተነስተን ስለ ትጋት እንነጋገራለን። ምክንያቱም የተማርነው ልናውቅ አይደለም። የተማርነው አውቀን ልንተወው አይደለም። እዛ ጋር የሚያበቃ አይደለም። ልናደርገው ነው፣ ልንሆነው ነው። ክፍተት አይተን ነው የተነሳ ነው። ጉድለት አይተን ነው የተነሳ ነው። ስለዚህ እሱ እስኪሞላ ድረስ ትምህርቱን ደጋግመን ማንሳት አለብን ማለት ነው። እንደሚባለው ትምህርት ሰዎች እስኪያውቁት ድረስ ሳይሆን እስኪሆኑትና እስኪያደርጉ ድረስ ነው ሰዎች መማር ያለባቸው ይባላል። እውነት ነው። ትምህርት በትምህርት ላይ፣ ትምህርት በትምህርት ላይ፣ ርዕስ በርዕስ ላይ እየደገምን እየደጋገምን መሄድ አይገባንም። ኢየሱስ ጌታ ነው። ዞር ብላችሁ ታሪካችሁን ብታጠኑት ማለት ነው፣ ያለፉት 8 ዓመታትን በተለይ ብታጠኑ እኛ ትንሽ ለመስራት ሞክረናል። ትንሽ ትምህርቶቹን አሰስ ለማድረግ ሞክረናል። ብዙ ትምህርቶችን ተምራችኋል። በብዙ ርዕሰ ጉዳዮች ላይ በጣም ተምራችኋል። ብዙ ነገር ታውቃላችሁ። እግዚአብሔር የተመሰገነ ይሁን ስለ እርሱ። ብዙ ነገር ስላውቃችሁ፣ ብዙ ነገር ስለተማራችሁ እግዚአብሔር ይመስገን። ከትምህርቶቹ ተነስቶ ይህን መደምደም ይቻላል። እናንተ ምን እንደምትሉ አብዛኞቻችሁን ባላቅም ከጥቂቶች ጋር ግን አውርተናል። ብዙ ሰዎች ተምረዋል። ብዙ ሰዎች የእግዚአብሔርን መሰረታዊ ሐሳብ፣ የዳኑበትን እውነት፣ ሊኖሩት የሚገባውንም ተምረዋል። ነገር ግን ከጥቂቶች እንደሰማሁት እኔም ደግሞ እንደምገምተው በራሴም እንደማየው የተማርነው ትምህርት ይዞን ስራ እስኪያሰራን ድረስ ዕዳ ስለሚሆን ዕዳ የሆነብን ይመስለኛል። ወደ ዕዳ፣ ወደ ሸክም፣ ወደ ቁዘማ ያመራን ይመስለኛል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እምለው ነገር ትርጉም እየሰጣችሁ እንደሆነ አስባለሁ። የትምህርት ችግር እንደሌለ፣ እያንዳንዱ ልትማሩ የሚገባችሁን ትምህርት እንደተማራችሁ አይተናል። ነገር ግን አሁን ባለፈው ጀምርን ያልኳችሁ ርዕስ ትንሽ ለየት ባለ መንገድ ነበር። ሰውን ወደ ተግባራዊነት የሚመራ ወይም ሰውን ወደ መነሳሳት የሚያመጣ፣ ከባለ ዕዳነት የሚያወጣ፣ ወደ ማድረግ የሚያመጣ ብለን አስበን የጀመርነው። ጥሪ ምንድን ነው የሚለውንም እንኳ ስናይ በዛ መንገድ ነው ያየነው። የጥሪ ተግዳሮቶች የሚለውንም ስናይ እንደዛ፣ ከዛ ጥሪ ማስቀጠል የሚለውንም እንዲሁ አይተናል። በኋላ ላይ በመጨረሻ ላይ አገልግሎት ላይ አተኩረን አገልግሎት ምንነት፣ የአገልግሎት ተግዳሮቶችና አገልግሎትን ማስቀጠል የሚል አይተናል። እንደገና ማጤን፣ እንደገና ማሰብ፣ ማስተዋል የሚለውን መርህ ስለምትከተሉ የሰማችሁትን ነገር እንደገና እንደምታጤኑት እርግጠኛ ነኝ። ስታጤኑት ግን ምን ያክል አውቄዋለሁ ሳይሆን ምን ያክል እየኖርኩት ነው ብላችሁ እንደምታጤኑ እርግጠኛ ነኝ። ኢየሱስ ጌታ ነው። መኖር ማድረግ ከመቃተት ከመጸለይ ይጀምራል። ኢየሱስ ጌታ ነው። ያወቅነው የእግዚአብሔር እውነት እንድንኖረው እንድናደርገው ወይም ወደምንተገብርበት ሁኔታ ሊወስደን እያለ እንደሆነ የምናውቀው ወደ መቃተት እግዚአብሔርን ወደ መፈለግ ከመራ ነው። በሌላ አማርኛ ወደ ብዙ ጸሎት ከመራ ነው። እዚህ ነገር ላይ ነው የምናተኩረው። እውነት ነው። ትጋት ከብዙ ነገር ሊመነጭ ይችላል። በብዙ ምክንያት ልንተጋ እንችላለን። የምናደርጋቸውን ነገሮች፣ በቤተ ክርስቲያን የምንተገብራቸውን ነገሮች በተለያየ ምክንያት ልንተገብራቸው እንችላለን።
የቤተ ክርስቲያን መዋቅር አስገድዶ ልንተገብራቸው እንችላለን። እግዚአብሔር ለእኛ ያደረገልን ነገር የእግዚአብሔርን እውነት አስበን ልንተገብራቸው እንችላለን። እነኚህ ሁሉ ጥሩ ናቸው። ከተማርነው እውነት ተነስተን ልንተጋ እንችላለን። ዛሬ የምናተኩርበት ግን ሀሳብ ከእሱ ጋር እያይዘን በፍቅርና በደስታ መትጋት ላይ ነው። በፍቅርና በደስታ መትጋት፣ የትጋታችን ምክንያት ፍቅር እንዲሁም ደስታ እንዲሆን ከእግዚአብሔር በተቀበልነው ነገር ልንወጣው በሚገባው ነገር የትጋታችን ምክንያት ደስታ፣ ፍቅር እንዲሆን። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ደስታና ፍቅር ወይም የእግዚአብሔር ኃይል እንዲሆን፣ ወደን የምንተገብረው እንዲሆን፣ እንደ ዕዳ አስበን ሳይሆን፣ እንደ ሸክም አስበን ሳይሆን፣ አንዱ አንዱን ገፍቶት ወይም አስገድዶት ሳይሆን በፍቅር በደስታ የምንተገብረው። ኢየሱስ ጌታ ነው። በሌላ አማርኛ በመነቃቃት በእግዚአብሔር ኃይል በመንፈስ ቅዱስ ኃይል የምንተገብረው እንዲሆን እሱን እንድናይ ነው ፈልገው። ጠቅለል ያለውን ነገር ቀድሜ ይህን ባነበብኩት ክፍል ላይ ወደኋላ እመለሳለሁ። በኋላ የሐዋርያት ሥራ ምዕራፍ 2 ላይ እንሄድና ጠቅለል ያለውን ሁል ጊዜ የምንለውን ነገር ላንሳና እዛ ውስጥ አንዷ ነጥብ ላይ አተኩራለሁ። የሐዋርያት ሥራ ምዕራፍ 2 ርዕሳችንን ከእግዚአብሔር ፍቅር እና ከእግዚአብሔር ደስታ በሚመነጭ ትጋት መትጋት ብለን መያዝ እንችላለን። ከእግዚአብሔር ፍቅር ከእግዚአብሔር ደስታ በሚመነጭ ትጋት መትጋት ብለን መያዝ እንችላለን። ነገር ግን ትንሽ ወደኋላ ነገሮችን ማስታወስ ይኖርብናል። በምን በምን ምንድን ነው ምንተጋው? በተቀበልነው እውነት፣ በተሰጠን ተልእኮ በምን በምንድን ነው ምንተጋው? መጽሐፍ ቅዱስ ምንድን ነው የሚነግረን የሚለውን ለማስታወስ ያክል የሐዋርያት ሥራ ምዕራፍ 2 ላይ እንሄድና ከዛ እንነሳለን። የሐዋርያት ሥራ ምዕራፍ 2 ከቁጥር 41 እስከ መጨረሻው ያለውን ነው የምናየው። ይህን ክፍል እንደምታስታውሱት የመጀመሪያ አማኞች ወደ ክርስቶስ ኢየሱስ የመጡበት እና በግልጽ ቤተ ክርስቲያን ህብረት የጀመረችበት ክፍል ነው። ቤተ ክርስቲያን የተመሰረተችበት ክፍል ነው። ያንን የሚያስታውሰን ክፍል ነው። የመጀመሪያዋ ቤተ ክርስቲያን ወንጌልን ተቀብላ በተቀበለችው ወንጌል በተቀበለችው ሕይወት ስትተጋ በምን በምንድን ነው የተጋችው የሚለውን የሚያስታውሰን ነው። ቁጥር 41 ላይ ቃሉን የተቀበሉትም ተጠመቁ፣ በዚያም ቀን 3000 ያህል ሰዎች በቁጥራቸው ላይ ተጨመሩ ይልና እነርሱም በሐዋርያት ትምህርትና በህብረት እንጀራውንም በመቁረስና በጸሎት ይተጉ ነበር ይላል። ቅድም እንዳነሳ ነው የመጀመሪያ ይተጉበት የነበረው ትምህርት ነው። በትምህርት ይተጉ ነበር። በሐዋርያት ትምህርት ይተጉ ነበር። በሐዋርያት እግር ስር ቁጭ ብለው ይማሩ ነበር። የሐዋርያትን ትምህርት ዕለት ዕለት ይማሩ ነበር። ቅድም እንዳልነው በቅዱሳት መጽሐፍት የሐዋርያት ትምህርት ቅዱሳት መጽሐፍት ናቸው። እሱን አጽንተናል። የእግዚአብሔር ቃል ማዕከል ሆኗል። እዚህ ያላችሁ አብዛኞቻችሁ የእግዚአብሔርን ቃል ማዕከል ያደረጋችሁ ናችሁ። የእግዚአብሔር ቃል ማዕከል እንደሆነ ያመናችሁ ደግሞ እሱንም መለማመድ የጀመራችሁ ናችሁ። ትጋታችሁ ሁሉ ከቃሉ የተነሳ እንደሆነ ታውቃላችሁ። በቃሉ እንደምትተጉ የእግዚአብሔርን ቃል በማጥናት በማንበብ በመማር ይተጉ ነበር። እናንተም ትተጋላችሁ። በዚህ እሱ ላይ ብዙ ጊዜ አናጠፋም። በዚህ ነው የምንተጋው። ቅድምም ማስታወቂያ ላይ ስንናገር እንደነበረው የቤት ቤተ ክርስቲያን፣ ሌሎችም ትምህርቶች በቃሉ ላይ የሚያተጉን ናቸው። በእግዚአብሔር ቃል ላይ በሐዋርያት ትምህርት ላይ ነው የምንተጋው ማለት ነው። ትጋታችን ይሄ ነው። የምንተጋበት ይሄ ነው። በእግዚአብሔር ቃል በሐዋርያት ትምህርት ላይ ነው የምንተጋው። ሁለተኛው የምንተጋበት ደግሞ በህብረት ነው። እርስ በርስ ባለን ህብረት ነው የምንተጋው።
እርስ በርስ ባለን ህብረት በብዙ ነገር እንተጋለን። በእርሱ እንተጋለን። ሶስተኛ የምንተጋው በጸሎት ነው። በጸሎት ነው። ይህኛውን ጉዳይ በትክክል ይመለከተዋል ዛሬ የምናነሳው ነገር ግን ቅድም እንዳልኳችሁ ሰው የሚተጋበት በብዙ ምክንያት ይተጋል። ሰው እየቆዘመም የግድም ተገዶም ይተጋል። ሰው ሳይፈልግ ይተጋል። ሰው ግን ዛሬ የምንነጋገረው ፈልጎ በደስታ በፍቅር እንዴት ነው መትጋት የሚችለው? ምኑ ሲለወጥ ነው ያ የሚሆነው? ምን ሲሆን ነው ያ የሚሆነው? ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። እዚሁ ክፍል ላይ እነኚህ ሰዎች ይህንን እያደረጉ በእግዚአብሔር ቃል ወይም በሐዋርያት ትምህርት እየተጉ፣ በህብረት እየተጉ፣ በጸሎት እየተጉ ከዚህ የወጣ ውጤትን ታች ላይ እንመለከታለን። ነገር ግን መሀል ላይ አሁን ከምለው ነገር ጋር የሚገናኝ አንድ ሀሳብ አለ። እንዲህ ይላል፣ በሐዋርያት እጅ ብዙ ድንቅና ታምራት ይደረግ ስለነበር ሰው ሁሉ ፍርሃት አደረበት። ያመኑት ሁሉ፣ ይሄኛው ሀሳብ 44 ላይ ያመኑት ሁሉ በአንድነት ነበሩ፣ ያላቸውንም ሁሉ የጋራ አደረጉ፣ ሀብታቸውንና ንብረታቸውንም እየሸጡ ለእያንዳንዱ ሰው የሚያስፈልገውን ያህል ይሰጡት ነበር። በየዕለቱም በመቅደስ በአንድነት እየተገናኙ በቤታቸውም እንጀራውን እየቆረሱ በደስታና በቀና ልብ፣ በዛኛው ትርጉም በጥሩ ልብ ይመገቡ ነበር ይላል። እነኚህ ሰዎች የሚተጉትን ትጋት ሁሉ አስሮ የሚይዝላቸው ይመስለኛል። እኔ በእነኚህ ትጋት ሁሉ ሰዎች የሚያደርጉትን ነገር ሁሉ ሲያደርጉ ደስተኞች ነበሩ። ጥሩ ልብ ነበራቸው። ይህ ኃይል ነው። ሰውን እንደ ደስታ የሚያሰባስበው ነገር የለም። እንደ ፍቅር የሚያሰባስበው ነገር የለም። የእግዚአብሔርን ቃል ያጠናሉ፣ የእግዚአብሔርን ቃል ይማራሉ፣ የሐዋርያትን ትምህርት ይማራሉ፣ ህብረት ያደርጋሉ፣ ይጸልያሉ። እዚህ ውስጥ ግን ያለው እንደ ቅመም የሆነው ነገር ለሰዎቹ ኃይል የሚሰጣቸው እየተጉ እንዲቀጥሉ የሚያደርጋቸው የኛው ነጥብ ነው። የሚያደርጉትን ነገር የሚያደርጉት በምን ነበር? በደስታ በደስታ ያደርጉ ነበር። በጥሩ ልብ ያደርጉ ነበር። በፍቅር ያደርጉ ነበር። ይሄኛው ነገር እኛ ጋር እንዲመጣ በዚህ ነገር እንድናድግ ያስፈልጋል። ኢየሱስ ጌታ ነው። በብዙ ማጉረምረም ልናደርገው እንችላለን። ከተቀበልነው እውነት የተነሳ ሊሆን ይችላል። የሆነ ነገር ተስፋ እያደረግን ልናደርገው እንችላለን። አንድ ቀን የሆነ ነገር ይሆናል፣ አንድ ቀን ወደዛ አድጋለሁ ብለን ልናደርገው እንችላለን። ምንም መጥፎ ነገር የለውም፣ ጥሩ ነው። ነገር ግን ከአሁኑ የምናደርገውን ነገር በደስታ በፍቅር በጥሩ ልብ እንድናደርገው እግዚአብሔር ስለፈቀደልን፣ ይህ እንዲሆን የእግዚአብሔር ፈቃድ ስለሆነ አገልግሎታችን በደስታና በጥሩ ልብ በፍቅር እንዲሆን ያስፈልጋል። እግዚአብሔር የተመሰገነ ይሁን። ይሄ እንዲመጣ ይሄ እንዲሆን ምን እናደርግ? እውነት የእግዚአብሔርን ቃል እኮ እናጠናለን። የእግዚአብሔርን ቃል ማዕከል አድርገናል። ህብረት እናደርጋለን። ጸሎትም አለ። ግን ይህ የጌታ የሆነው የእግዚአብሔር የሆነው ደስታ፣ ፍቅር ግን ሊኖር የግድ ነው። የጌታ የሆነው ከማህበራዊነት የሚመነጨው አይደለም። ሰው እንደ ሰው ሲገናኝ ሲግባባ የሚመጣው አይነት ደስታ አይደለም። ከጌታ የሆነው ከመንፈስ የሆነው እርሱ እንዲመጣ ምንድን ነው ማድረግ ያለብን? የመጀመሪያው ነገር ማድረግ ያለብን እርሱ እንደጎደለ አስበን እርሱን መፈለግ አለብን። በእርሱ መቃተት አለብን። ስራው ኖሮ፣ ትጋቱ ኖሮ፣ ልፋቱ ኖሮ ይሄ ላይኖር ይችላል። የእግዚአብሔር ቃል ይህን ይናገራል። ባለፈው እንዳልነው የእግዚአብሔር ቃል ስለምናደርገው ሳይሆን ስለምናደርግበት ልብ ነው ብዙ የሚያወራን።
አሁን የምንፈልገው አይነት ውጤትም የሚመጣው የምናደርገው ነገር ሲቀየር ብቻ አይደለም፣ የምናደርግበት ልብ ሲቀየር ነው። በደስታ ስናደርገው ነው። በፍቅር ስናደርገው ነው። በጥሩ ልብ ስናደርገው ነው። አንዳንድ ሰው ይሳሳታል። አንዳንድ ሰው በጣም ይሳሳትና ባለፈውም እንዳልነው ማለት ነው፣ በጣም ከባድ የሚመስለውን ነገር ሊመጣ እንደማይችል ደጋግሞ ሞክሮ ሞክሮ ሲያቅተው ሐሰተኛ በሆነው መንገድ በሚመስለው ይተካዋል። ብዙ ጊዜ ፍቅር ነው አንዱ እንዲህ የሚደረገው። ሰዎች በእውነተኛ መንገድ ጌታን ተቀብለው ይጀምሩና በአገልግሎት ውስጥ ግን ያ የሚፈልጉት ነገር በቀላል እንደማይመጣ ሲያስቡ ሰውኛ በሆነ ነገር ይተኩታል። ተፈጥሯዊ በሆነ ነገር ይተኩታል። ከሰው በሆነ ደስታ የእግዚአብሔርን ተካ ይተኩታል። የእግዚአብሔርን ደስታ ይተኩታል። ከሰው በሆነ ፍቅር የእግዚአብሔርን ፍቅር ይተኩታል። ከዛ መቃተት ይቀራል፣ መፈለግ ይቀራል፣ መጮህ ይቀራል። ሳይኖረን እንዳለን እንሆናለን ማለት ነው። ሳይኖረው እንዳለው የሚያስብ ደግሞ ያንን የሌለውን ሊያገኝ አይችልም። ራሱን አታላላ። ሰው እንዲህ አይነት ችሎታ አለው። እንዲህ አይነት ችሎታ አለው። ሐሰተኛ የሆነ ነገር አዘጋጅቶ እንደ እውነት የመቀበል ልምድም ችሎታም አለው። የሚመስልን ነገር እንደ እውነተኛው አድርጎ የመቀበል ችሎታ አለው ሰው። እኛም ቆም ብለን እናስብ ያስፈልጋል። ጸሎታችን እንዲስተካከል፣ ራባችን እንዲስተካከል፣ ለእግዚአብሔር እንድንገኝ ካስፈለገ፣ ለእግዚአብሔር ቀላል እንድንሆን ካስፈለገ የሌለንን ጥለን ድሃ መሆን አለብን። የሌለንን እንዳለን አድርገን የተቀበልነውን ጥለነው ወደ እውነተኛ ረሃብ፣ ወደ እውነተኛ ባዶነት መመለስ አለብን። እዚህ ራሳችንን መመርመር ነው የሚኖርብን ማለት ነው። እኔ ጋር ያለ አሁን የምተጋበት ፍቅር፣ የምመላለስበት ፍቅር፣ motivation ኔ፣ እኔን አሁን የሚያነሳሳኝ፣ የሚነዳኝ፣ የሚመራኝ፣ የማረገውን ሁሉ ሳረግ የማደርግበት ምክንያት የምር ከጌታ የሆነ ምክንያት ነው ብሎ መጠየቅ ያስፈልጋል። ተስፋ እንድንቆርጥ አያረገንም። ይህም ብሎ ማለት እውነተኛውን ነገር እንድንፈልግ ያደርገናል። የበለጠ እንድንተጋ ያደርገናል። የበለጠ እንድንፈልገው ያደርገናል። እግዚአብሔር የተመሰገነ ይሁን። ቅዱሳት መጽሐፍትን ብንመረምር፣ በተለይ መልእክታትን ብንመረምራቸው፣ የጌታንም ትምህርት በወንጌል ብንመረምር ሰዎች ስላደረጉት ነገር አይደለም፣ ወይም ሰዎች ስለሚያደርጉት የትጋታቸውን መጠን አይደለም የሚታየው። የሚያደርጉበት ለድርጊታቸው ተነሳስቶት የሰጣቸው ነገር ነው የሚታየው። ደግሜ የምላችሁ ሰው ግን በዚህ ነገር የመታለል እድሉ በጣም ሰፊ ነው። ራሱን የማታለል እድሉ በጣም ሰፊ ነው። ስለዚህ መለስ ልንል ያስፈልጋል ማለት ነው። ቆም ልንል ያስፈልጋል ማለት ነው። ያኔ እውነተኛውን ነገር መራብ እንጀምራለን። እስኪ አንድ ነገር ላሳያችሁና ከአንደኛ ተሰሎንቄ ከጳውሎስ የምንማረው ነገር አለና ጳውሎስ ስለ አንደኛ ተሰሎንቄ፣ ስለ ተሰሎንቄ ሰዎች በአንደኛ ተሰሎንቄ መግቢያው ላይ ምዕራፍ 1 ላይ ደስታ፣ ፍቅር የሚመጡበትን በዛው እንድናይ ብዬ ነው የማነሳው። ምዕራፍ 1 ላይ ስለ ተሰሎንቄ ሰዎች እግዚአብሔርን ያመሰገነበትን ምክንያት በጠቀሰበት ስፍራ የተሰሎንቄ አማኞች ባላቸው ነገር እግዚአብሔርን ያመሰግናል እና እሱም በጠቀሰበት ስፍራ ላይ ያነሳቸውን ሶስት ነገሮች እንድናይ ነው። ምዕራፍ 1 ቁጥር 2 ላይ በጸሎታችን እያስታወስናችሁ ሁልጊዜ እግዚአብሔርን ስለ ሁላችሁ እናመሰግናለን ይላል። በጸሎታችን እናንተን እያስታወስናችሁ ሁልጊዜ እግዚአብሔርን እናመሰግናለን ይልና ሶስት ነገሮችን ያነሳል። አንደኛው ስራቸው ነው። ስራቸውን ያነሳል። ስራችሁን ሰምተናል፣ የስራ ትጋታችሁን ሰምተናል ይላል። ሁለተኛ የሚያነሳው ድካማችሁንና በጌታችን ኢየሱስ ክርስቶስ ላይ ያላችሁን እምነት አይተናል። ወይም ድካማችሁን፣ ስለ ድካማቸው ስለ ጌታ ብለው የከፈሉትን ነገር ያነሳል። ሶስተኛ ጽናታቸውን ያነሳል። ስለ ጽናታችሁ ሰምተናል። ስለ ስራችሁ፣ ስለ ድካማችሁ እና ስለ ጽናታችሁ ሰምተን በጸሎታችን እግዚአብሔርን እያመሰገንን ነው አለ። ስራ አላቸው፣ ድካም አላቸው፣ ደክመዋል። Positive የሆነው ድካም ማለት ነው። ብዙ ደክመዋል። ሶስተኛው ጽናታቸውን ሰምቷል። ግን እነኚህ ነገሮች ዝም ብሎ አልተቀበላቸውም። ጽናት በልዩ ልዩ ምክንያት ጽናት የትም አለ፣ ድካምም የትም አለ፣ ስራም እንደዛው የትም አለ። እነኚህን qualify ያደርጋቸዋል። ስራቸውን ከእምነታቸው ጋር ያገናኛል። እንዲህ ነው የሚለው፣ ከእምነት የሆነውን ስራችሁን፣ ከእምነት የሆነውን ስራችሁን። እምነት ሕያው ነው። ቅድም ያልነው ደስታ፣ ፍቅር ባለበት ያለ ነው። በእግዚአብሔር ላይ ያለ መደገፍ፣ ሕያው የሆነ የሚሰራ፣ ሰውን የሚይዝ፣ እኛ የምንይዘው ሳይሆን እኛን የሚይዘን፣ የጌታ የሚያደርገን፣ ፍቅር የሚሞላብን እምነት እሱ ነው። ከእምነት የሆነ በእግዚአብሔር ላይ ካላቸው መደገፍ የሆነ ስራችሁን። ከዚህ ውጪ ሊሆን ይችላል ማለት ነው። ስራ ያለ እምነት ሊሆን ይችላል። ስራ ያለ እግዚአብሔር ሊሆን ይችላል ማለት ነው። ስራ ከሰው ፍላጎት ተነስቶ ሊመጣ ይችላል። ስራ ከእምነት የሆነውን ስራችሁን። ድካምን ሲያነሳ ከፍቅር የሆነውን ወይም ከፍቅር የመነጨውን ድካማችሁንና ከጌታችን ከኢየሱስ ክርስቶስ ባላችሁ ተስፋ የተገኘውን ጽናታችሁን። ጽናታቸውን በጌታ ላይ ባላቸው ተስፋ ነው። እግዚአብሔር የተመሰገነ ይሁን። የእነኚህ ሰዎች ስራም ድካምም ወይም ደግሞ ለቅዱሳን ያሳዩት ነገር እንደገና ጽናታቸውም እውነት የሚሆነው፣ እግዚአብሔር የሚወደው የሚሆነው፣ የሚሰራ የሚሆነው ከእምነት ከፍቅርና ከተስፋ ከሆነ ነው። ስለዚህ ራሳችንን ማየት የሚገባን ምን እየሰራው ነው ሳይሆን የምሰራውን በምንድን ነው የምሰራው? ከምን ተነስቼ ነው የምሰራው? በህብረት ውስጥ የምናደርገውን ነገር፣ ለሰዎች የምናደርገውን ነገር ከምን ተነስቼ ነው የማደርገው? ከፍቅር። ከማን ፍቅር? ከጌታ ፍቅር ነው ወይስ አይደለም? ጽናታችንንም እንደዛው። እግዚአብሔር የተመሰገነ ይሁን። ጌታ ይመስገን። አንድ ልጨምርና ቆላስይስ ምዕራፍ 1 ላይ እንዲሁ ለቆላስይስ ሰዎችም ቆላስይስ ምዕራፍ 1 ላይ እንዲሁ ለነሱም፣ እነኚህ ሁሉ የጸኑ በቤተ ክርስቲያን ያሉ ሰዎች ናቸው። እየተጉ እየሰሩ ያሉ ሰዎች ናቸው። ቤተ ክርስቲያን አሉ፣ ልክ እንደኛ አሉ። ቤተ ክርስቲያን ውስጥ የሚያደርጉትም ነገር አላቸው፣ ልክ እንደ ተሰሎንቄ ሰዎች። እንዲሁ ሲጀምር ቁጥር 3 ላይ ስለ እናንተ በምንጸልይበት ጊዜ የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። ምክንያቱም በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናል። ይህም የሆነው በሰማይ ተዘጋጅቶ ከተቀመጠላችሁ ተስፋ የተነሳ ነው። ስለዚህ ተስፋ በወንጌል የእውነት ቃል አስቀድማችሁ ሰማችሁ፣ ይህም ወደ እናንተ ደርሷል ይላል። እዚህ የሚያነሳው ሶስቱን ነው። ያደረጉትን የሚያደርጉትን ነገር አይደለም። አይቶ የነገረው ሰው አለ። ዝቅ ብለን ስናነብ አይቶ ሄዶ የቆላስይስ ሰዎችን ጎብኝቶ ያየው እምነታቸውን ነው። ያየው ፍቅራቸውን ነው። ለቅዱሳን ያላቸውን ፍቅር ነው። ያየው ጽናታቸውን ወይም ተስፋቸውን ነው።
ይህ ሁሉ እግዚአብሔርን ማዕከል ያደረገ ነው። ጌታን ማዕከል ያደረገ ነው። ጸጋውን ማዕከል ያደረገ ነው። ከእግዚአብሔር ጋር ያላቸውን ግንኙነት ማዕከል ያደረገ ነው። እንጂ በብዙ ቅድም እንዳልኳችሁ ከብዙ ነገር የሚነሳ ብዙ ስራ አለ፣ ብዙም ጽናት አለ። በብዙ ምክንያት ብዙ ጽናት አለ። ጌታ ጽናት የማይለው ማለት ነው። ጌታ ስራ የማይለው። ይህ አሁን የምለው ከትጋታችን የሚያጎድለን እንደማይሆን በጣም እርግጠኛ ነኝ። ወደ እውነተኛው ነገር ከተመለስን እውነተኛውን ነገር በመፈለግ ሂደት ውስጥ ያለው ትጋት ይበልጣል። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እግዚአብሔር ይባረክ። ጌታ ይርዳን። ራሳችንን ከሌሎች ጋር አነጻጽረን፣ ራሳችንን ከትናንትናው ነገራችን ጋር አነጻጽረን፣ በስራችን ራሳችንን ለክተን፣ በትጋቶቻችን ራሳችንን ለክተን ግን እውነተኛውን ነገር ሳናይ እውነተኛውን ነገር ችላ ብለን ከመሄድ እግዚአብሔር ያድነን። ወደ እውነት ዘወር ማለት ይሁንልን። ኢየሱስ ጌታ ነው። እግዚአብሔር ይመስገን። ወደ ኤፌሶን እንመለስና የጳውሎስ ጸሎት ኤፌሶን ምዕራፍ 1ና ምዕራፍ 3 ላይ ባለፈውም እንዳየነው ከጥሪ አንጻር ጳውሎስ ሁለት ጸሎቶችን እንደጸለየ እናያለን። ብዙ አስተምሮ ብዙ ጽፎ ግን ሁለት ጸሎቶችን ደግሞ ጸልዮአል። ቅድም ያነበብነው ሁለተኛው ጸሎት ነው፣ ምዕራፍ 3 ላይ ያለው ማለት ነው። ብዙ ነግሯቸው ግን ደግሞ ጸልዮአል። ምዕራፍ 1 ላይ ያለውን አንብበን ሁለተኛውን ደግሞ ጨምረን ወደ መጨረስ እንመጣለን፣ ሌላም ፕሮግራም ስላለን። ምዕራፍ 1 ላይ ልክ እንዳሁኑ እንዳየነው ተሰሎንቄም ቆላስይስም ላይ እንዳየነው ጳውሎስ በመግቢያው ላይ አንዳንድ ሀሳቦችን ያነሳና ከቁጥር 15 ጀምሮ ደግሞ ጸሎት ያቀርባል። ይህንን የማነሳው አሁንም ከቅድሙ ጋር አያይዤ ወደ መቃተት፣ ወደ መለመን፣ እግዚአብሔርን ወደ መፈለግ፣ ርቀታችንንም ደግሞ እንድናይ ወደዛ እንድንደርስ ነው። እግዚአብሔር ከኛ የሚፈልገው ነገርና እኛ እየሆን ባለው መካከል ርቀት እንዳለ እንድናይ ነው። ድህነታችንንም እንድናይ ነው። ሩቅ መሆናችንንም እንድናይ ነው። ከዛ ተነስተን እንድንቃትት ነው። ጌታ እንድንፈልግ ነው። ብዙ ችግሮች ስላሉ፣ በ church ብዙ ነገር ስላለ፣ ብዙ ውንብድና ስላለ እኛ ከዛ የተሻልን ስለሆንን ደህና ነን ማለት አይደለም። ሊሆንም አይችልም በፍጹም። እንዲህ ይላል። ስለዚህ በጌታ ኢየሱስ ስላላችሁ እምነት፣ ለቅዱሳንም ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወሰዋችሁ ስለ እናንተ ምስጋና ማቅረብን አላቋረጠውም። የክብር አባት የሆነውን የጌታችንን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። ያለማቋረጥ እለምናለሁ። እንዲሁም በእርሱ የተጠራችሁለት ተስፋ ይህም በቅዱሳኑ ዘንድ ያለውን ክቡር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልባችሁ ዓይኖች እንዲበሩ ለእኛም ለምናምነውም ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ እጸልያለሁ። ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው። የተቀመጠውም ከግዛትና ከስልጣን ከኃይልና ከጌትነት እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣው ዘመን ቢሆን ሊሰየም ከሚቻለው ስም ሁሉ በላይ ነው። እግዚአብሔርም ሁሉን ከእግሩ በታች አስገዛለት፣ በቤተ ክርስቲያንም በማንኛውም ነገር ላይ ራስ አድርጎ ሾመው። እርሷም ሁሉን ራስ አድርጎ የሾመው በሁሉም ረገድ የሚሞላው የእርሱ ሙላቱ የሆነች አካሉ ናት ይላል። እጸልያለሁ፣ እጸልያለሁ፣ እጸልያለሁ የሚል ባስተማረባቸው ጉዳዮች እጸልያለሁ፣ እጸልያለሁ ይላል። ያለው ነገር እንዲሆን ጳውሎስ እንዳለው ከመጸለይ ውጭ ሌላ መፍትሄ የለንም። ከመፈለግ ውጭ ጸሎት ደግሞ የሚመጣው ከረሃብ ነው፣ ከፍላጎት ነው። ረሃብ ደግሞ የሚመጣው እንደሌለን ግን ደግሞ ሊኖረን የተገባ ነገር እንዳለ ከማወቅ ነው። የሌለንን ነገር ግን እንዳለን አድርገን ከቆጠርን ልንጸልይ አንችልም፣ ልንተጋ አንችልም፣ ልንቃትት አንችልም። ስለዚህ እንድንጸልይ ካስፈለገ አሁንም ከሆነው አሁን ከሆንነው፣ አሁን ከምንሆነው ሌላ ልንሆነው የተገባ እግዚአብሔር ያየው ነገር እንዳለ ራሳችንን በቃል ውስጥ ብቻ በማየት ልንፈልግ ይገባል፣ ልናገኘው ይገባል። እግዚአብሔር የተመሰገነ ይሁን። እንደገና እዚሁም ላይ ምዕራፍ 2ን ካስተማረ በኋላ ጳውሎስ ምዕራፍ 3 ላይ እንደገና ይጸልያል። አሁንም የሚጸልየው ቅድም ካልኩት ከደስታ፣ ከፍቅር፣ ከኃይል ጋር የሚገናኝ ጸሎትን ነው የሚጸልየው። ምዕራፍ 3 ላይ፣ ምዕራፍ 3 ቅድም ያነበብነው ማለት ነው። ከ14 ጀምሮ ከላይ ያነሳቸው ሀሳቦች አሉ። ከአገልግሎት አንጻር ያነሳቸው ሀሳቦች አሉ። እግዚአብሔር ከሰጣቸው ተልእኮና ሕይወት አንጻር ያስተማራቸው ትምህርቶች አሉ። ከዛ በዚህም ምክንያት ብሎ ይቀጥላል። በዚህም ምክንያት በአብ ፊት እንበረከካለሁ፣ ከእርሱም በሰማይና በምድር ያለ ቤተሰብ ሁሉ ስያሜ ያገኛል። በውስጥ ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ እጸልያለሁ። ይኸውም በእምነት ክርስቶስ በልባችሁ እንዲያድር ነው። ደግሞም ስር ሰዳችሁ በፍቅር ታንጻችሁ የክርስቶስ ፍቅር ስፋቱ፣ እርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይል እንድታገኙ ነው። እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ ከመታወቅ በላይ የሆነውን የክርስቶስን ፍቅር ታውቁም ዘንድ ነው። እንግዲህ በእኛ ውስጥ እንደሚሰራው እንደ ኃይሉ መጠን ከምንለምነው ወይም ከምናስበው ሁሉ በላይ እጅግ አብልጦ ማድረግ ለሚቻለው በቤተ ክርስቲያን እንዲሁም በክርስቶስ ኢየሱስ በዘመናት ሁሉ ከዘላለም እስከ ዘላለም ለእርሱ ክብር ይሁን ይላል። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። እንቆምና እንጸልያለን። ይህን አሁን ያነሳነውን ሀሳብ ጋራ እያሰብን እንጸልያለን።